ውድ የቻናላችን ቤተሰቦች፣ በቻናላችን እንግዲህ የተለያዩ ጉዳዮችን እያነሳን ዘልቀናል። ከጥበብ አንስተን ስፖርት፣ ጤና ነክ ጉዳዮችን፣ ፍልስፍና፣ astrology እና የተለያዩ ጉዳዮችን እስከዛሬ እያነሳን ቆይተናል። ለዛሬ ደግሞ እስኪ አንድ ትረካ እናቀርብላችኋለን። ውሾን ያነሳ ይላል። ጸሐፊና ተራኪው ዳንኤል አበበ ነው። ውሾን ያነሳ። መግባቢያ። ፍቅር ምንድን ነው አልኩ። ፍቅር በቃ መውደድ ነው። ልክ ኳስን እንደምወዳት፣ አተር ክክ አልጫ እንደምወደው፣ ወይም ጃኪ ቻንን በፊልሞቹ እንደምወደው እንዲሁ ሌሎችንም በተለያዩ ምክንያቶች መውደድ ነው እልና በትንሿ ጭንቅላቴ ለትልቁ ጥያቄ መልስ ሰጣለሁ። በቃ ሰው የሚያስበው ማሰብ የቻለውን ያክል አይደል? መቼም ከስምንተኛ ክፍል ሚኒስትሪን ተፈትኖ ዘጠነኛ ክፍል ለገባ ተማሪ ይህን ያክል ለዚያውም በዚያን ጊዜ ብስለት በቂ መሰለኝ። የዛሬን አያርገውና ፍቅር ምንድን ነው አልኩ። ከኔ ሶስት ዴስኮችን አለፍ ብላ የተቀመጠችዋን ቆንጆ የክፍሌን ተማሪ እያየሁ ፊቷን ለጊዜው ባላየው ጀርባዋን ያለ ከልካይ አየዋለሁ። ጸጉሯ ከዳር ተነስቶ በአናቷ ትክክል መሃል ለመሃል በአንድ ተጎንጉኖ ቁልቁል ወደ ጀርባዋ ይወርድና ብራኳዋ ላይ ሲደርስ ከመካከላቸው በባለቀለም ክር የተያዙ ሁለት ሮዝ አሻንጉሊቶች ተብትበው አስረውት ሳያት ደስ አለኝ። እግዜሩን እንኳን ከፊት ያስቀመጥካት ብዬ አመሰግነዋለሁ። ከኋላዬ ብትሆን እንዴት አያት ነበር እያልኩ ግን እኮ እሷን ከፊት ያስቀመጣት የክፍላችን ኃላፊ የሆኑት ባዮሎጂ መምህራችን መምህር ኢዶሳ ናቸው። ከስምንተኛ ክፍል ሚኒስትሪን አልፌ ዘጠነኛ ክፍል አዲስ ከተማ ሁለተኛ ደረጃ ትምህርት ቤት ተመድቤ ትምህርት ጀምረናል። ክፍል ውስጥ በእድሜም ሆነ በቁመና አነስ ካሉት ሶስት ልጆች አንዱ እኔ ነኝ። ከሰው ለመግባባት የተመቸ ግንባር ሰጥቶኝ ሰዎች ቶሎ ይቀርቡኛል። እብዶችና ሰካራሞች ግን ጥሎብኝ አይወዱኝም። እንግዲህ ከስምንተኛ ክፍል ወደ ዘጠነኛ ክፍል ተዛውሬ ወደ አዲስ ከተማ ሁለተኛ ደረጃ ትምህርት ቤት ስገባ የአዲስነት ወይም የፍሬሽነት ስሜቱ ቢኖርም እንደ ብዙዎቹ አልተደናገረኝም። ልጅነቱም ስላለ ነው መሰለኝ መጀመሪያ ያመራሁት የቆዳ ኳሴን ይዤ ወደ ኳስ ሜዳው ነው። ግቢውን ለመላመድም ብዙ ጊዜ ሳይወስድብን ከትንንሾቹ ጓደኞቼ ጋር ግቢዋን ዞርናት። በአጭር ጊዜ ማወቅናት። ለመጀመሪያ ወደ ክፍል የገባን ቀን እንዳየኋት ድንግጥ አልኩ። ለምን እንደነገጥኩ እኔ እንጃ። አንገቴን አቀርቅሬ ከሷ ሶስት ዴስኮች አልፌ ተቀመጥኩ። ልጅቷ ደስ አለችኝ። ልክ እንደ ኳስ እንደ አተር ክክ አልጫ ወደድኳት። ከዚያም ፍቅር ምንድነው አልኩ ጀርባ ጀርባዋን እያየሁ። ምዕላድ ምንድነው አሉ ቀዩዋ አማርኛ መምህራችን። እንደ ኳስ ወይም እንደ አተር ክክ አልጫ ወይም ደግሞ እንደ ጃኪ ቻን ሰውን መውደድ አልኩ ለራሴ። አሃ ፍቅርና ምዕላድ ምን አገናኛቸው አልኩና የፍቅር መልሱን ትቼ የምዕላዱን መልስ መጠበቅ ያዝኩ። ምዕላድ ማለት ቀጠሉ አማርኛ መምህራችን።
የአባቴ እስክርቢቶ ደስታ፣ ሐዘንና ደስታ። ለወትሮ ከእጄ የማይጠፉት ቢክ፣ ኢትዮ እና ቢጫው ጠቃጠቆ እስክርቢቶ የተአምር ዘመን መጣና እነሱን ከእጄ አውጥቶ በአዲስ ዘመናዊ እስክርቢቶ ተካቸው። አዲሱ እስክርቢቶ አዲስ የሆነው ለእኔ እንጂ ቀለሙ እስከ ግማሽ በታች ወርዷል። እስክርቢቶው ጥቁር ሆኖ በወርቀ ዘቦ እንዳጌጠ የታቦት ልብስ አሊያም እንደ ሚኒሊክ ናስ ማሰር ጠመንጃ ከላይ እና ከታች በክብ የወርቅ ቀለም ተለብጧል። ስንት እንደተገዛ አላውቅም። ባውቀውም አይጠቅመኝም። አንድ ቀን ማታ አባቴ አንድ ሁለት ብሎ ወደ ቤት መጣና ኮቱን አውልቆ ወንበር ላይ ሲያስቀምጥ እንደተለመደው ሳንቲም ፍለጋ ስገባ እስክርቢቶዋን አገኘው። ልውሰድ አልውሰድ እያልኩ ሳመነታ ቆይቼ ሁሌም እንደማደርገው አወጣኋትና father ልውሰዳት አልኩት። እንደወደድኳት አውቆ ይሁን ሞቅ ስላለው ባላውቅም ጉፋያ ውሰደው አለኝ። ጉፋያ ሳልባል ከምታመልጠኝ ከጉፋያ ሌላም ተጨምሮልኝ ግድ አልነበረኝም። ዋናው እስክርቢቷ በእጄ መግባቷ ነው። አንገትም ተቆርጦ ዋናው ደህንነት ነው አደል ነገሩ። ደስ አለኝ። ከአባቴ የወረስኳትን አዲሷን እስክርቢቶ አሁንም ከአባቴ በወረስኩት ውሃ ሰማያዊ ሸሚዝ ደረት ኪሴ ላይ ሰክቼ፣ ያው ሸሚዙን አስጠብቤው ነው፣ በኩራት ወደ ክፍል ገባው። የሁሉንም ተማሪዎች አይን የማየት አቅም ባይኖረኝም ሁሉም አይኖች ግን የሸሚዜ ደረት ኪስ ላይ እንደሚሆን እርግጠኛ ነበርኩ። አጭር በመሆኔ ከልጅነት የተነሳ መሆኑን ልብ ይሏል። ጥቁር ሰሌዳውን በተሟላ ሁኔታ ለማየት በመቸገሬ ወይም ቦታ መቀየር በመፈለጌ ብቻ በምን እንደሆነ ባላውቅም አንደኛውን ክፍለ ጊዜ እንደምንም ሳይመቸኝ ተምሬ በሁለተኛው ክፍለ ጊዜ 3 desk ወደፊት አልፌ ተቀመጥኩ። አስገራሚው ነገር 3 desk ወደፊት አልፌ ስቀመጥ እና በድንገት ዞር ስል እሷን ከጎኔ ማግኘቴ ነበር። ደነገጥኩ። ሳቅ አለች። ስትስቅ እንዴት ታምራለች! ፍቅር ምንድን ነው? ያው አተር ክክ ይሆናላ። አዎ ጥርሶቿ አተር ክክ ይመስላሉ እንዴ? አይ አይ፣ የበረዶ ክክ ነው የሚመስሉት። ወይም የትልቁን ኳስ ነጫጮቹን ካርታዎች። ብስራት እባላለሁ አለችኝ ፈገግታዋን ሳትቀንስ። ከለስላሳው እጇ ላይ አራቱን ጣቶቿን እንደ ዘበት እየሰጠችኝ ፊልም ላይ እንደማየው የእጇን አይበሉባ እንድስመው ነው ወይስ እያልኩ ሳስብ ሰምተኸኛል? ብስራት እባላለሁ አለችኝ። ስሜን ነገርኳትና የብስራትን ምዕላዶች ለመተንተን ቃጣኝ። ብስራት አልኩና በታተንኩት። ስርወ ቃሉ የቱ ነው? ብ ነው? ስ ነው? ቅጥያውስ ራ ነው ወይስ ት ነው? ግራ ገባኝ። ምናልባት ስርወ ቃሉ ስብራት ይሆን እንዴ? እጄ እጇን ባይለቅም በልቤ አማተብኩ። 2-3 ደቂቃዎች አለፉ። ምንም ነገር የለም። እየተያዩ ፈገግ ማለት ብቻ። ወዲያው ደረቴ አካባቢ ቆረቆረኝ። በጨረፍታ አይኔን ስወረውር እስክርቢቶዋን አየኋት። ኩራት ተሰማኝና እሷን ለማማለል እጄን ወደ ደረት ኪሴ ስሰድና ሂሳብ አስተማሪ ወደ ክፍል ሲገቡ አንድ ሆነ። በሆዴ ምቀኛ አልኩ። ድሮም ሂሳብን አልወደውም። አሁን ደግሞ አምርሬ ጠላሁት። ዛሬ ደግሞ ያለ ወትሮ ሰዓቱ አልነቃነቅ አለ። በውድ ዋጋ በ4 ብር የተገዛችልኝ ጥቁር ዲስኮ ሰዓቴን ደጋግሜ አየኋት። ከቆይታ በኋላ ባያትም ከትንሽ ደቂቃ ለውጦች ውጪ አትነቃነቅም። ድሮም ዲስኮ አልኩ። ይሄኔ የአባቴ ሴኮ ሰዓት ቢሆን 30 ደቂቃ በሮጠ ነበር አልኩ። የኔ ሲሆን የ unit መሪያችን የ teacher አለማየሁ ሰዓትም ዲስኮ ነው እንዴ አልኩ። ሴኮ ቢሆንማ ይሄን የደውሉ ነበራ። ይቺ 4 ብሮች የወጡባት ዲስኮ ከአባቴ በውርስ የተገኘች ናት። የአንዱ መዝጊያ ለሌላው መክፈቻ አሊያም የአንዱ ሞት ለሌላው እንጀራ፣ ሟችና መቃብር ቆፋሪን ወይም ሬሳ ሳጥን ሻጭን ማለቴ ነው እንዲሉ የአባቴ ሴኮ ሰዓት መበላሸት ለእኔ ዲስኮ አስገኘችልኝ። ሴኮውን ለሰሪ ሰጥቶ እስከዚያ 4 ብርን ያክል አውጥቶ ዲስኮ ገዛ። ከሳምንት በኋላ ሴኮው ሲሰራ ዲስኮውን እኔ ወረስኳት። የዛሬ መንቀራፈፏን አስቤ ምን አለ ባልወረስኳት ልል ስል እንደ አምቡላንስ ድምፅ የሚጮኸው የትምህርት ቤቱ ደወል እሪ አለ። ሂሳብ አስተማሪ ግን assignment አሉና መጽሐፍ ገጽና ምናምን ምናምን ማውራት ያዙ። አይ ሂሳብ! ሂሳብ አስተማሪ ወጥተው ሌላኛው እስኪገቡ ድረስ ባላሰብኩትና ባልጠረጠርኩት መንገድ በእጄ ይዤ ያልጻፍኩበትን እስክሪብቶ ተቀብላኝ ታምራለች አለችኝ። በእውነት የምሬን ነው። እስኪ ገብርኤልን በይ። እጇ ለሁለተኛ ጊዜ እጄ ላይ አረፈ። ልውሰደው አለችኝ። የአባቴ ነው። አውቀህ ነው። ገብርኤልን አልሰጥህም ብላ ቦርሳዋ ውስጥ ልትከተው ስትል ቦርሳዋን አየሁት። የሰው መልክ ያለው የቆዳ ቦርሳ ነው። ላዩ ላይ የዓለም ካርታ ተስሎበታል። በጣም ያምራል። የእጇን ቀለም አየሁት። ከቦርሳው ጋር አንድ ነው። በእናትሽ የምጽፍበት የለኝም። ይህ የእኔን ውሰድ አለችና የሰለቸኝን ቢክ እስክሪብቶ አወጣች። ፊቴን አቀጨምኩት። ግን ለምን አቀጨምኩት? ኮሶ አልጋጠችኝ ነው ወይስ እስክሪብቶ ከሷ በልጦብኝ ነው? ግራ ገብቶኝ ሳለ ከ80% በላይ የሚሆነው አካሉ በተከፈተው የቦርሳው ዚፕ ውስጥ ገብቶ የነበረውን እስክሪብቶ አወጣችና ወረወረችው። ማመን አልቻልኩም። የኔም ሆነ የክፍሉ ተማሪዎች አይን ከጥቁር ሰሌዳው ስር 9 ትንንሽ ሆኖ የተበታተነው እስክሪብቶ ላይ አረፈ። አልቅስ አልቅስ አለኝ። ተስፈንጥሬ ተነስቼ ለቃቀምኩትና አጠገቧ ተመልሼ ተቀመጥኩ። ለመገጣጠም እልህ አስጨራሽ ሙከራ ካደረግኩ በኋላ በስተመጨረሻ አንዲት ቦታ ላይ የተሰበረች በመሆኗ በአካል ጉዳት የደረሰበት እስክሪብቶ ሆነ። በእስክሪብቶዋ መሰበር ባዝንም የእሷን ድንጋጤና ቲማቲም የመሰለውን ፊቷን ሳየው አሳዘነችኝ። ምን አለበት ውሰጂው ባልኳት ይቅርታ እሺ አለችኝ። እሺ የአባት ስም ማን ነው? አበበ። ትንሽ ፈገግ አለችና ከቦርሳዋ ወረቀት አውጥታ መጻፍ ጀመረች። የምትጽፈውን ላይ ስጠጋ ሸፈነችኝ። ዝም ብዬ መጠበቅ ያዝኩ። ከጥቂት ቆይታ በኋላ ብጣሹን ወረቀት እንካ ይህንን ለአባት ስጣቸው አለችኝ። ምንድን ነው የሚለው? የጻፍኩት እኮ ለአባት ነው፣ ራሳቸው ያንብቡት። ስድብ ቢሆንስ አልኳት። እሺ ከፈለክ አንብበው። የተጣጠፈውን ወረቀት ዘረጋውና ማንበብ ጀመርኩ። ለጋሽ አበበ ይቅርታ፣ ከእሱ ጋር ስንላፋ እስክርቢቶትን ሰበርኩቦት፣ ይቅርታ ያደርጉልኝ፣ ብስራት እባላለሁ ይላል። ሁለታችንም ተያይዘን በሳቅ ፈረስን። ሳቃችን ብዙ አልቆየም። በፊዚክስ መምህራችን መምጣት ተቋረጠ። አይ ፊዚክስ ከሂሳብ ጋር ተደምሮ ለመጠላት ምን አንቀለቀለው? ቅዳሜና ሰኞ ስምንተኛው ሺህ ተገላቢጦሽ። ብስራት ቆንጆ ነች። በእኔ አይንና ሚዛን ቢለካ ለክፍላችን ሳይሆን ለትምህርት ቤታችን ሴቶች ሁሉ የቁንጅና መለኪያ ወይም መስፈሪያ መሆን የምትችል ነች። ኧረ ምን ከትምህርት ቤታችን እንደው ከከተማው ከሀገሩ፣ ኧረ እንደውም ከዓለም ሁሉ ሳትበልጥ ትቀራለች። ብዙ ነገሯ ደስ ይላል። ጥርሷ የበረዶ ክክ ነው የሚመስለው። ፀጉሯም ያምራል። ከዚያ በላይ ደግሞ ጸጉሯ የበቀለበት ጭንቅላቷም ያምራል። አይናፋር ነች። መጨማለቅ ራሱ ያምርባታል። የሚያጠግብ እንጀራ ከምጣዱ ያስታውቃል እንደሚባለው ትምህርት በጀመርን በአጭር ጊዜ ውስጥ ከክፍላችን የደረጃ ተማሪ እንደሆነች እኔ ብቻ ሳልሆን ሁሉም ገብቶታል። እርግጠኛ ሆነን አንደኛ፣ ሁለተኛ ወይም ሶስተኛ ትወጣለች ባንልም ከሶስቱ አንዱ ደረጃ ግን ከእሷ እንደማይዘል ለመገመት ጠንቋይ መቀለብ አያሻም። እኔም ብሆን ሰነፍ ተማሪ አይደለሁም። ሂሳብና ፊዚክስ እንዲሁም ወንድማቸው ኬሚስትሪ ብዙ ባይገቡኝም ሌሎቹ ላይ ጥሩ ነኝ። እንግሊዘኛ ስንማር ደግሞ ግራ ይገባኛል። ለምን እንማራለን? የሰው ቋንቋ በግድ መማር አያበሳጭም? በተለይ የስምንተኛ ክፍል ህብረተሰብ መምህራችን ስለ ባሪያ ንግድ ካስተማሩም በኋላ ነጭ ቆዳ ያለውን ሁሉ ጠላሁ። እንኳን ቋንቋቸውን ልማርና ልናገር ቀርቶ በቴሌቪዥንም ሆነ በፊልም ባላያቸው በወደድኩ። ጃኪ ቻንን ግን አይጨምርም። ከብስራት ጎን ተቀመጥኩ። ነገረ ስራዬ ሁሉ እንደ ጎበዞቹ ተማሪ የሆነ መጣ። ቀልቃላ ቢጤ በመሆኔ ያልገባት ነገር ካለ የምጠይቀውን ነገር ነግራኝ፣ እኔ ደግሞ ለአስተማሪዎቹ በማስተላለፍ የበኩሌን አስተዋጽኦ እያበረከትኩ ወዳጅነታችን ጠበቀ። ከቀኖች ማንን ትጠላለህ ብባል ሰኞን፣ የትኛውንስ ትወዳለህ ብባል ቅዳሜ መልሶቼ ናቸው። ለሁለቱም ምክንያት አለኝ። ሰኞ Black Monday፣ ጥቁሩ ሰኞ፣ ከእረፍት ወደ ትምህርት የሚመጣበት፣ ድብርት የሚጫጫንበት አስቀያሚ ቀን። ሰኞና ሂሳብን ከአራተኛ ክፍል ጀምሬ ስጠላቸው መጥቻለሁ። የአራተኛ ክፍል ሂሳብ አስተማሪያችን አርብ ቀን ብዙ የቤት ስራ ትሰጠንና ወደ ቤት እንሄዳለን። ብዙ ቀን ስላለ የቤት ስራውን በይደር ከአርብ ወደ ቅዳሜ፣ ከቅዳሜ ወደ እሁድ ሳሸጋግር ቆይና እሁድንም ሳልሰራበት አልፎ ሰኞ በአንደኛው ክፍለ ጊዜ ከክፍላችን ፊት ለፊት ድንጋይ ላይ ተንበርክኬ ሂሳብ አስተማሪ ቶሎ መታ እስክትገርፈኝ በጉጉትና በፍርሃት ይጠብቃሉ። ታዲያ ሂሳብን ብጠላ ሰኞን ሌሎች ሰዎች ከሚጠሉበት በላይ ብጠላ ይፈረዳል? ጥቁሩ ብቻ ሳይሆን አሻሮ ሰኞ ነው ለኔ። ቅዳሜ እንደ ታላቅ ወንድሜ ባይሆንም ጥሎብኝ ስጋ ወዳለሁ። ስጋና ቅዳሜን ምን አገናኛቸው? ይገናኛሉ እንጂ። ዘወትር ቅዳሜ ከረፋዱ 4 ሰዓት አካባቢ ከቤታችን፣ እኛ ሰፈር ግቢ ያለው ቀበሌያችን ብቻ ስለነበር ከግቢያችን አልልም፣ አለፍ ብሎ ዋናውን የአስፓልት መንገድ ተከትሎ 100 ሜትር ያክል ከሚርቀው ስጋ ቤት ያለው ልጅ በደም የተነከረ ነጭ ጓኑን እንዳጠለቀ በእጁ የተጠቀለለ ጋዜጣ በፌስታል ቋጥሮ ወደኛ ቤት ይመጣል። ይሄ የተለመደ የዘውትር ስራው ነው። አባቴ ሁልጊዜም ቢሆን ቅዳሜ ዕለት ከዚያች ስጋ ቤት ወደ ቤት ስጋ ይልካል። ስለዚህ ከምንም በላይ የቅዳሜዋን ምሳ በጉጉት እጠብቃታለሁ። አተር ክክ አልጫ ካለ ግን ያን ያክል አልጓጓም። ስለዚህ በነፃነት የማርፍባትን፣ ድንች በስጋ የምበላባትን ቅዳሜ ከቀኖች አብልጬ እወዳታለሁ። ለነገሩ እዝጌሩም ቢሆን ያን ቀን አልነበር ያረፈው? በዚያች ቀን ይላሉ ቄሱ፣ ስምንተኛው ሺን ማለታቸው ነው። ነገር ሁሉ ይገለባበጣል፣ ድንጋይ በድንጋይ ላይ ይነሳል ይላሉ። የነበረው እንዳልነበር ያልነበረውም እንደነበር ይሆናል። ውሃ ሽቅብ ወደ ላይ ይፈሳል። ቧንቧን ማለታቸው አይደለም። በሬም ይወልዳል በዶሮም ይታረሳል እያሉ ሲቀጥሉ እኔ ደግሞ ቅዳሜም ይጠላና ሰኞም ይወደዳል ብዬ ጨርሰዋለሁ። አይ ስምንተኛው ሺ። አርብ በስድስተኛው ክፍለ ጊዜ ትምህርት ማብቃቱን የምታበስረዋ ደውል እሪ ስትል እኔም በውስጤ ለመጀመሪያ ጊዜ በሐዘን እሪ አልኩ። እረፍቱ ተረሳ። ስጋ በድንች አፈር በላው። ቅዳሜ አስጠላችኝ። ብስራትን ልለያት ለሁለት ቀን። የቁርጥ ሰዓቱ በመድረሱ አዘንኩና በራሴና በሕዝቡ ላይ ሳኩበት። Black Monday፣ ጥቁሩ ሰኞ ብሎ ሰኞን ማጥቆሩ ሞኝነት መሰለኝ። ከዚያ ይልቅ ጥቁሩ ቅዳሜ ቢባል በወደድኩ። ሂሳብን ባልወደውም ሰኞን ናፈኳት።
ሰኞዬ የኔ ቆንጆ። ቅዳሜ መለያየት ሞት ነው የሚለውን አዜማለሁ። ሰኞ ደግሞ አገኘኋት እንደ ተመኘኋት እላለሁ። ተገላቢጦሽ መጣ። ስምንተኛው ሺህ ደረሰ መሰለኝ።
ክፍል 2 ይቀጥላል።